ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ የአሚና የማሜ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኛ አልሐምዱሊላህ ሁሉ ሰላም ነው። እንዴት ናችሁ? እኔ በጣም ደህና ነኝ። እንዴት ነው? ዛሬ አዲስ ነገር አለ። ያው ሳዑዲ አረቢያ ላይ የሚያስጨንቀን ነገር እንግዲህ ወደ ጥሩ ነገር ይመስለናል። የምንሰማውም ያው ታጠቅ ሚዲያም ለቆታል። ከሱ ነው እንደውም አንደኛ የሰማሁት። እኔ እንጃ እውነት ከሆነ አናምነውም። እስረኞችን በዚህ ሳምንት ውስጥ፣ ያው ቀኑ ይሄ ነው ብዬ ባልናገርም፣ በዚህ ሳምንት ውስጥ እንዳለ እንደሚገቡ ነው ታጠቅ ሲናገር የነበረውና እውነት ከሆነ ደስታችን ነው እና ሁላችሁም ደስ እንዲላችሁ እስረኛም እንደሚገባ የምህረት አዋጁም እንደሚስተካከል ነው እየተናገሩ ያሉት። እውነት ያድርገው ነው እንግዲህ የምንለው። እና እውነት ከሆነ እስረኞች ይገባሉ የሚል አለ። እስረኞች ይገባሉ፣ አሁን እስረኞች በዚህ ሳምንት ውስጥ እስረኞች ይገባሉ እየተባለ ነው። እንግዲህ ፈጣሪ እውነት ያድርገው ነው የምንለው። ያው ወሬ ሆኖ ደግሞ እንዳያስቆጥር እንጂ ቀናቶችን እውነት ያድርገው ፈጣሪ። እንግዲህ በሰላም ያስገባቸው እስረኞችን ነው የምንለው እና ይገባሉ፣ አሁን እስረኞች ይገባሉ እያሉ ነው። እንግዲህ እውነት ይሆናል ብለን ተስፋ እናደርጋለን። እስረኛ እውነት ለመናገር በእስር ቤት በጣም እየተሰቃዩ በጣም እየተቸገሩ ነው። ሕጻናት የያዙ አሉ፣ ልብስ ይዞ ያልገቡት አሉ። ሲገቡ ሻንጣቸው እንኳን እየተወሰደባቸው በትንሽ እንትን እንደያዙ ነው የሚገቡት። የሚቀይሩት ልብስ ይቸግራቸዋል። ብዙ ችግር ውስጥ ናቸውና እንደ እውነት ሆኖ በሰላም ወደ ሀገራቸው ያስገባቸው ነው የምንለው እና እስረኛ እንደሚገባ ነው አሁንም እየተነገረ ያለው። እና ሁሉም መቼም ይሄ የሁሉም ደስታ ነው። በአሁን ሰዓት የሚያስጨንቀው የእስረኛ ጉዳይ፣ የአገር ጉዳይ ነው አሁን ሁሉንም እያስጨነቀ ያለው። እንግዲህ ሁሉንም ሰላም ያድርገው ነው የምንለው። ሀገራችንንም ሰላም ያድርገው። ሀገራችን ሰላም ሲሆን ነው እኛም ሄደን ደስተኛ ሆነን መግባት የምንችለው። ሀገራችንም ሰላም ያድርገው፣ እስረኞችንም በሰላም ወደ ሀገራቸው ያስገባቸው። ይሄ የምህረት አዋጁም ተሳክቶ ሁሉም መግባት የፈለገ ወደ ሀገሩ እንዲገባ ፈጣሪ ይርዳው ነው የምንለው። እንግዲህ እና ዛሬ ትላንትና ማታ ነበረ የሰማሁት። ያው ቪዲዮ አልሰራሁበትም እንጂ ማታ ላይ ሰምቻለሁ እንደሚገቡ፣ እስረኛ ትክክለኛ እንደሚገቡ ታጠቅ ሚዲያ ገልጿል። እና ግን መያዝ አሁንም እንዳልቆመ ነው። ትላንትና ራሱ የሆኑ ልጆች እንደተያዙ ሰምቻለሁ። መያዝ አልቆመም። ግን እኔ ምኑ ላይ እንደሆነ እየተስተካከለ ያለው ነገር ባይገባንም እስኪ ከስር ስር እስረኛ እየሄደ እንኳን ቢሆን ይሻላል። ግን መያዝ አለ፣ አሁን ላይ መያዝ አለ፣ እየተያዙ ነው። እህቶቻችንም እንግዲህ አሁን እስረኛም ይገባል ሲባል የምህረት አዋጁም አለ ሲባል እውነት እየመሰለን ቶሎ ብለን ምዝገባ ተጀምሮ እውነት መያዝ እስከሚቆም እስከሚረጋገጥ ድረስ ቶሎ ብለን ባንቸኩል ጥሩ ነው። ቸኩለን የሆነ ችግር ውስጥ እንወድቃለን ማለት ነው። በአሁኑ ሰዓት እስር ቤት በጣም ከባድ ነው። እስር ቤት መግባት ማለት በጣም በጣም መጥፎ ችግር ውስጥ ነው። በሽታ አለ፣ ብዙ ነገር አለ። እስር ቤት ያሉ ልጆች ብዙ እንደሚሰቃዩ እየሰማን ነው እና በዙሪያችንም ያሉት እየደወሉ ይነግሩናል። እና በጣም ችግር ውስጥ ናቸው። እነሱንም ፈጣሪ ወደ ሀገራቸው ያስገባቸው። ውጭ ያለነውም ራሳችንን እየጠበቅን አንድ ነገር እስከሚስተካከል ድረስ አገራችንንም ሰላም ያድርገው። በዚህ አጋጣሚ እንግዲህ መግባት የፈለጋችሁም ካላችሁ ምዝገባ ሲጀመር የኤምባሲ የፌስቡክ ገጽ አለ። ከፌስቡካቸው ላይ ይጽፋሉ። ያንን ማዳመጥ ትችላላችሁ። የሪያድ ኤምባሲ ብላችሁ ብትጽፉ ይወጣላችኋል። እነሱ የሚለቁት መግለጫ በሙሉ ታገኙታላችሁ እዛ ላይ። የሌላውን ማዳመጥ አይጠበቅብንም። እነሱ የለቀቁትን ነገር ከዛ ላይ ማየት እንችላለን። አንዳንድ ዩቲዩብ ላይ ከላይ የሚጻፈው ርዕስ ሌላ ነው፣ ገብታችሁ የምታዩት ሌላ ነው። የላዩን ያዩና ወይ በስራ ጉዳይ የውስጡን ሳያዳምጡ ያ ነገር እውነት የሚመስላቸው አለ። አሁን እልልልልል ተከፈተ የሚሉም አሉ። እልልል እስረኛ ሊገባ ነው የሚልም አለ። ግን ቀናቶች ራሱ የተቆረጠ ቀን የለውም። እና የላይኛውን ርዕስ እያያችሁ ከላይ የተጻፈውን እያያችሁ ሳታዳምጡ የምትወጡ ልጆች፣ የሆነ በቃ እውነት ነው ይሄ ነገር ተሳክቷል የምትሉ ልጆች ቀስ ብላችሁ ተረጋግታችሁ ቢሆን ጥሩ ነው። በዚህ አጋጣሚ ስትወጡ ስትወርዱ ምናምን የሆነ ችግር ሊገጥማችሁ ይችላል። መያዝ አለ። መያዝ አሁንም እንደቀጠለ ነው። መያዝ ሊኖር ይችላል። ትያዛላችሁ። ስለዚህ ራሳችሁን እየጠበቃችሁ ቸኩለን ቶሎ ብለን ወደታች ወደ ላይ ማለት የለብንም። ራሳችንን መጠበቅ አለብን እላለሁ። እና መግባትም ከሆነ የምህረት አዋጁ ራሳቸው የፌስቡክ ገጻቸው ላይ ይለቃሉ። ከዛ ላይ ማንበብ ትችላላችሁ። አሁን ሪያድ ቀድሞ በረራ እንደሚጀምር ነው እየተናገረ ያለው፣ እንግዲህ ለእስረኞቹ ማለት ነው እንጂ ወይ ለሚገባው ሰው አይደለም። እንደዚህ የምህረት አዋጅ በሚባለው ሳይሆን አሁን እስረኛ ቀድሞ ሪያድ ላይ ይገባል እያሉ ነው። ሪያድም ገባ ጅዳም ገባ፣ መጀመሪያ በረራው መጀመሩ ነው ለማንኛችንም የሚጠቅመው ማለት ነው። እና ራሳችሁን ጠብቁ ነው የምለው በዚህ አጋጣሚ። ራሳችሁን ጠብቃችሁ የምትሄዱትም ካላችሁ የምህረት አዋጁ ግልጽ ሆኖ ወጥቶ እስከሚጀመር ድረስ ራሳችሁን ጠብቁ። እና እስረኞችም ደግሞ የቱም ይብረር፣ ከጅዳም ይብረር፣ ከሪያድም ይብረር፣ ዋናው በረራ መጀመሩ ነው። በረራ ከተጀመረ ያው እውነት ነው እንላለን። አላህ አሁንም እውነት ያድርገው ነው የምንለው። እህቶቻችን ወንድሞቻችን በእስር ቤት እየተሰቃዩ ነው እና እውነት ያድርገው እና ኢንሻአላህ ደግሞ በሰላም የሚገቡበት ይሁንልን እላለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ረህመቱላሂ ወበረካቱ።